ብዙ ናቸው። እንግዲህ አጠር አጠር አድርገን ለማየት እንሞክር። እሺ፣ በ social media ምናምን እንደዚህ በነገረ ክርስቶስ ላይ አምላካችን መድኃኒታችን ኢየሱስ ክርስቶስ በመለኮቱ አምላክ ሲባል በስጋው ፍጡር ይባላል ወይ? ቤተክርስቲያን ስለ ተዋህዶ ያላት አስተምህሮ በዚህ ዙሪያ እባክዎን የሚል ነው። እንግዲህ ጥያቄና መልስ ስለሆነ ወደ ዝርዝር ከገባን ብዙ ያቆየናል እና በጥያቄና መልስ መልኩ ስለሆነ አጠር አጠር አድርገን ነው የምናየው። በነገረ ሃይማኖት ላይ የሚውሉ ጥቅም ላይ የሚውሉ አገላለጾችን በጣም መጠንቀቅ አለብን። ዝም ብሎ ቃላት ፈጥሮ እንዲህ ይባላል አይባልም ቃላት ፈለጣ አይደለም። ጥንቃቄ ያስፈልጋል። ነገረ እግዚአብሔር ከቃላት በላይ ነው፣ ከሀሳብ በላይ ነው። ስለዚህ የሆነ ቃል ልንጠቀም እንችላለን፣ ሁሉም ጊዜ በጥንቃቄና በአግባብ ነው። ክርስቶስ ማለት መለኮትና ትስብእት በተዋህዶ ማለት ነው። ቃል ስጋ ኮነ ማለት ነው። ቃል ደግሞ እግዚአብሔር ማለት ነው። ስለዚህ ክርስቶስ ማለት ሰው የሆነ አምላክ ማለት ነው። አምላክ የሆነ ሰው አይደለም፣ ሰው የሆነ አምላክ ነው። አምላክ ነው፣ ሰው ሆነ በተዋህዶ። ስለዚህ ቃል ቀዳማዊ ነው፣ አምላክ ነው፣ ዘላለማዊ ነው። የተዋህዶ የኛ ባህሪ ደግሞ ስጋ ማለት ነው። ስጋ ፍጡር ነው፣ ዳህራዊ ነው፣ ሞት የሚስማማው ነው፣ ደካማ ነው። ግን የእኛም ባህሪ ክርስቶስ ከተዋህዶ በኋላ ሁለት ነገሮችን ለይቶ መረዳት ይገባል። እዚህ ላይ የእኛም ባህሪ ትስብእትን ሲዋሃደው አንደኛ አልለወጠውም፣ አላጠፋውም። ስለዚህ የስጋ ጥንተ ምንነቱ ማለትም ፍጡርነቱን፣ ዳህራዊነቱን፣ ሞት የሚስማማው ደካማ መሆኑን ሳያጠፋ ሳይለውጥ ነው። ጥንተ ምንነቱን አልለወጠውም። ሁለተኛ ግን የራሱ አካል የራሱ ባህሪ ስላደረገው ያ የእሱ አካል የእሱ ስጋ ትስብእት የምንለው ማለት ነው በተዋህዶ የመለኮት አምላክነት፣ የመለኮት ዘላለማዊነት፣ የመለኮት ሕይወት ሰጪነት የስጋም ገንዘብ ሆኗል። Communion of idioms የሚባለው እንቲአሁ ለቃል ኮነ ለስጋ ወእንቲአሁ ለስጋ ኮነ ለቃል የሚለው የስጋ በተዋህዶ የስጋ ገንዘብ ለቃል የቃል ገንዘብ ለስጋ ሆኗል። ስለዚህ መለኮት የተዋህደው ትስብእቱ ፍጡር ነው፣ አልተለወጠምና ፍጡርነቱን አላጠፋውም። ግን ደግሞ የእሱ አካል ነው፣ የመለኮት አካል ነው። ከዚህ የተነሳ የተዋህደው ስጋ ሕይወትን ሰጪ ነው። የምንቀበለው ስጋና ደም የክርስቶስ ስጋና ደም ሕይወትን የሚሰጥ የሆነው የሩቅ ብእሲ የፍጡር ስጋ ስላልሆነ ነው። ምክንያቱም መለኮት ተዋህዶታል። መለኮት ባይዋህደው ኖሮ ሕይወትን አይሰጥም ነበረ። ቅዱስ ቄርሎስ እንዳለው ስጋ በልነት ወይም ሰው በልነት cannibalism ነበር የሚሆነው። ስለዚህ ያ ስጋ የክርስቶስ ስጋ ነው እና እንደዚህ በሚገባ በተረዳ ሁኔታ መሆን አለበት እንጂ ዝም ብሎ X እና right ይሄ ይባላል አይባልም የሚባል አካሄድ ራሱ በነገር ሃይማኖት በጣም አደገኛ። ምክንያቱም የሚባልበት አግባብ ሊኖር ይችላል፣ የማይባልበት አግባብ ሊኖር ይችላል። ቅዱስ አትናቴዎስ ዘእስክንድርያ ምን ይላል? የእኛ ተጋድሎ ስለ ቃላት ሳይሆን ስለ እውነት ነው ይላል። ተጋድሏችን ስለ ቃላት አይደለም፣ እንዲህ ይሄ word ነው አይደለም አይደለም። ከዛ ባሻገር ስላለው ስለ እውነት ነው። ያ እውነት ደግሞ በቃላት ተከናውኖ ላይገለጽ ይችላል። ቃላትን እኛ ነን የምንፈጥራቸው። የሆነ ቃል የሆነ ነገር ለማስተላለፍ እንፈጥረዋለን፣ ግን ሙሉ በሙሉ ላይሸከም ይችላል። ሰዎች የሚሰሩት ድልድይ መሰላል ሁሌ የሚፈለገውን ላይሸከም ይችላል። ለዚህ ነው አንዳንድ ድልድይ የሚሰበረው እንደዚህ እንደዚህ የሚሆን። ስለዚህ እንዲህ ባለ ጥንቃቄ መረዳት በጣም አስፈላጊ ነው። ይሄ እንደው በ2 በ3 ደቂቃ ቲክቶክ እንዲህ ያሉ መሰረታዊ ነገሮችን እንደው አጀንዳ ማድረጉ ራሱ በጣም አስቸጋሪ ነው። በእውነቱ በጣም ተረጋግቶ በበሰለ ባስተዋለ ሁኔታ ሊረዷቸው የሚገቡ ነገሮችን እንዲሁ እንደ ወለዳው እንደ ማጨድ ቅንጭብ ቅንጭብ ያሉ ነገሮች ወደ ስህተት እንዳይወስዱ በጣም መጠንቀቅ አስፈላጊ ነው። ሌላው ክርስቶስ ላደረገልን ስራ እኛ የምናገኘው በመንፈስ ሕያውነትንና ዘላለማዊነትን ዳግም ትንሣኤን ከሆነ በስጋችን እያገኘ ነው ወይም ያገኘነው ጥቅም ምንድን ነው? ይሄ ብዙ ጊዜ ያለ ስህተት ነው። በስጋ በነፍስ ተብሎ አይለይም። እንዲህ በሽታ መቼ እንደሚጠፋ እግዚአብሔር ብቻ ነው የሚያውቀው። በስጋ በነፍስ ተብሎ አይለይም። ሰው ማለት የስጋና የነፍስ ተዋህዶ ነው። ስለዚህ ያገኘነው በሙሉ ለነፍሳችን ለስጋችን በተዋህዶ ነው እንጂ ይሄ በነፍስ ድህነት የነፍስ የስጋ ተብሎ አይለይም። ይሄ በጣም ያው ብዙ ጊዜ ስር የሰደደ በልማድ የገባ ነው። የስጋ የነፍስ የስጋ የነፍስ እያሉ መከፋፈል። ያዳነው የተዋህደው ስጋና ነፍስ ነው። ያዳነው ስጋና ነፍስ ነው። ስጋ ክቡር ነው። በአርአያው በመልኩ የፈጠረው ስጋችንንም ነው፣ ነፍሳችንን ብቻ አይደለም።
ስጋውን ደሙን የምንቀበለው እኮ በስጋችን ነው። በዚህ ከንፈር አንዴ የምንቆርበው የምንጠመቀው በዚህ ሰውነት አይደል? የሚነሳውም ይሄ ሰውነታችን ነው። በትንሣኤ ዘጉባኤ ክርስቶስ ተዋህዶ በሞት ላይ ድል እንዲያደርግ ያደረገው በዚህ ሰውነት ነው፣ ይህንን ሰውነት ነው። ስለዚህ ድህነት የነፍስ የስጋ የመንፈስ የስጋ ተብሎ አይከፈልም። እንዲህ ያለ ምንታዊ በጣም አደገኛ ነው፣ ስህተት ነው። በነፍስም በስጋም በተዋህዶ ነው ያዳነን፣ ያዳነን በነፍስም በስጋም ነው። ስለዚህ የስጋችን የድነት ተካፋይ ነው። የምንጠመቀው በዚህ ስጋ ነው። በሜሮን የሚታተመው የሰውነት ነው። ስጋውን ደሙን የሚቀበለው የሰውነት ነው። ለዚህ ነው አባ ሕርያቆስ አይ አፍ ዘይትፈአም ዘንተ ህብስተ፣ ይህንን ህብስት የሚቀበል ከንፈር አፍ ምን ያክል አስደናቂ ነው። ወአይ ከርስ ዘያገምር ዘንተ ህብስተ፣ ይህንን ስጋና ደም የሚቀበል ሆድ ምን አይነት ነው ያለው እኮ። የሚቀበለው ስጋውን ደሙን እኮ ሆዳችን ነው እንጂ ሰውነታችን ውጭ ቀርቶ ነፍሳችን ብቻ ናት ስጋውን ደሙን የምትቀበለው። ስለዚህ ድነት በተዋህዶ ነው። እና ይሄ የነፍስ የስጋ እያሉ መከፋፈሉ በጣም በጣም ስህተት ስለሆነ እንተው፣ ተገቢ አይደለም። ሰው የሚሰራው እንደ ክርስቲያን እንደ ሰው ነው። አሁን ለምሳሌ የሚጾመው ሰው ስጋችን ነው ነፍሳችን? የሚጾመው ነፍስ ነው ስጋ? በተዋህዶ ነፍስ ናት ካል የምትጾመው ነፍስ ናት ካል ነፍስ ጥንቱን ስራ መች ይሰማል? በባህሪዋ ማለት ነው። ሰው ሲሞት ነፍሱ አትራብም፣ ስጋውም አይራብም። ስጋው እንዳንል እና በተዋህዶ ነው የምናደርገው እና ይህንን በዛ እንረዳ። አምላካችን መድኃኒታችን ኢየሱስ ክርስቶስ በመለኮቱ አምላክ ይባላል፣ በስጋው ፍጡር ይባላል። ይህ ቅድም ያነሳነው ነው። ቤተክርስቲያን ስለ ተዋህዶ ያላት አስተምሮ ይህንን አነሳው። ቅድም ያነሳነው የክርስቶስ ማዳን የማዳን ስራ ለሁሉም ወይስ ላመኑት ብቻ? ይሄ ነው እንግዲህ ነገረ ድነት ላይ ያልመጣ ሰው መሆን አለበት፣ ወይም የሰማው አለቀው ያለ ሰው ሊሆን ይችላል። የክርስቶስ ቤዛነት አዳኝነት ለማን ነው? ለሁሉም ነው። ለዚህ ለዛ የተባለ ነገር የለም። ለሚያምን ሁሉ የዘላለም ሕይወትን ሊሰጥ በቀራንዮ እጆቹን እንደዚህ ዘርግቶ የተሰቀለው ኑ እያለ ወደ እኔ ኑ፣ የተጠማ ማንም ቢኖር ወደ እኔ ይምጣ ነው ያለው። ስለዚህ አዳኝነቱ ለሁሉ ነው፣ ምንም ጥያቄ የለውም። ለሁሉም ወይስ ላመኑት ብቻ? ግን ይህንን ለሁሉም የተደረገውን የተሰጠውን አዳኝነት የሚጠቀሙበት ግን ምን ያደረጉ ናቸው? ያመኑ። ካላመኑ አስገድዶ አያድንም። ስለዚህ በእነሱ ስህተት በእነሱ አለማመን የሚቀርባቸው ይሄ የክርስቶስን ቤዛነት ለሁሉም አይደለም አያሰኝም። ላመኑት ብቻ ከሆነ ከአዲስ ኪዳን በፊት ለነበሩት ወይም ለሞቱት መዳን አላገኙም ወይ በብሉይ ኪዳን ካገኙ እንዴት የሚል ጥያቄ ነው። መጀመሪያ ይህንን እንዳጠቃላይ ተደጋግሞ በሌሎችም የተነሳ ጥያቄ ስለሆነ ሁለቱ ለይተን መረዳት አለብን። የክርስቶስ ቤዛነት አዳኝነት ለሁሉም ነው። ይህንን አዳኝነት ለመጠቀም ግን ሰው ማመን፣ መጠመቅ፣ ስጋውን ደሙን መቀበል ይሄ የሰው ድርሻ ነው። ያላመኑ ሰዎች already አሁንም በፍርድ ውስጥ ናቸው። ዮሐንስ ወንጌል ምዕራፍ 3 ቁጥር 14 ጀምሮ ሙሴን በምድረ በዳ እባብን እንደሰቀለ እንዲሁ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ የሰው ልጅ ይሰቀል ይገባል። በእርሱ ምን የሚል የሚያምን ሁሉ። ስለዚህ ክርስቶስ ለዓለም ተሰቅሏል። በዚህ ቤዛነቱ የሚድነው ግን ማን ነው? የሚያምነው። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷልና። ዓለም በልጁ እንዲድን ነው እንጂ በዓለም እንዲፈርድ እግዚአብሔር ወደ ዓለም አላከውምና በእርሱ በሚያምን አይፈረድበትም። በማን ነው የማይፈረድበት? በማን? በሚያምን፣ በክርስቶስ በሚያምን አይፈረድበትም ማለት። በማያምን ግን በአንዱ በእግዚአብሔር ልጅ ስም ስላላመነ አሁን ተፈርዶበታል። በማያምን ምን ሆኖበታል? ተፈርዶበታል። ለምን? ስላላመነ። ከፍርድ የሚያወጣውን ሕይወት የሚሰጠውን አላመነም። ስለዚህ እሱ በምን ፍርድ ማለት ኩነኔ ማለት በፍርድ ውስጥ ነው፣ በኩነኔ ውስጥ ነው። ስለዚህ ክርስቶስ ዓለምን አድኗል። ያን የሚቀበል ድኗል፣ ይድናል። ያን የማይቀበል ግን በኩነኔ ውስጥ ነው። በማያምን ግን አለ አሁንም ሲያጸናው በእርሱ በሚያምን አይፈረድበትም። በማያምን ግን በአንዱ በእግዚአብሔር ልጅ ስም ስላላመን አሁን ተፈርዶበታል አለና ይህንን እያብራራ ሄድና እዚሁ ምዕራፍ 3 ዮሐንስ 3:36 ላይ ሲያጠቃልለው ምን አለ? በልጁ የሚያምን የዘላለም ሕይወት አለው። በልጁ የማያምን ግን የእግዚአብሔር ቁጣ በእርሱ ላይ ይኖራል እንጂ ሕይወትን አያይም። ዮሐንስ ወንጌል ሲነበብ ካህኑ መጨረሻ የሚለው ዘየአምን በወልድ ቦ ሕይወት ዘለዓለም፣ በልጁ የሚያምን በወልድ የሚያምን የዘላለም ምን አለው? ሕይወት አለው። ምን የሚያደርግ? የሚያምን።
የማያምን ግን የእግዚአብሔር ቁጣ በእሱ ላይ ይኖራል እንጂ ሕይወትን አያይም። ስለዚህ የሚያምን ይድናል። እምነት መሰረት ስለሆነ አምኖ የሚጠመቅ እነዛን ሁሉ ማለት ነው። እምነት ብቻ አይደለም። የማያምን ግን እራሱ ስላላመነ በራሱ ደሙ በራሱ ላይ ነው። ይሄ አንድ መሰረት ነው።